በለው፣ አቀጣጥለው፣ ግዴታ አለብህ። ይሄንን ነው ምንልህ። አንተ የኦሮሞ ልጅም ግዴታ አለብህ። አንተ የአማራ ልጅም ግዴታ አለብህ። ይሄን ነገር ማቀጣጠል የምችሉት እናንተ ናችሁ። ይሄንን ነው የምንለው። ስለዚህ ይሄንን ነው የምንለው። ሰዓት እንዳንፈጅ ቶሎ እንትን የሁለተኛ ርዕስ ልሂድና ከዛ በኋላ የህዝብ አስተያየት እንቀበላለን። 20 ደቂቃ ብቻ ነው የምወስድባችሁ። ከዚህ በኋላ 20 ደቂቃ ብቻ ነው የምወስድባችሁ። ከዛ በኋላ ቀጥታ ወደ ህዝብ እንትን እንሄዳለን። ምክንያቱም ይሄን ነገር ለምንድን ነው ልናነሳ የፈለግነው? ይሄን ነገር ለማንሳት የፈለግነው የፌዴራል ጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6 ንዑስ አንቀጽ 3 ሀ መሰረት የህዝብ ጥቅም መነሻን በማድረግ ወይም በወንጀል አያስጠይቅም ሁኔታ በግልጽ ሲታወቅ ይላል። ይሄ ራሱ አያስጠይቅም ሁኔታ በግልጽ ሲታወቅ፣ ይሄ አማርኛ ራሱ አሻሚ ነው። ስለዚህ ዛሬ ማለት ነው አሁን ይሄን የምታየው በፌዴራል ጠቅላይ አቃቢ ህግ ማለት ነው። በፌዴራል ጠቅላይ አቃቢ ህግ ይሄንን ነው የምናየው። ይሄንን አይተን ከዛ በኋላ 15 ደቂቃ 10፣ I think 12 ደቂቃ ነው። 12 ደቂቃ ይሄንን አይተን ከዛ በኋላ ማለት ነው እስከ 12 ደቂቃ እስካነብ ድረስ አንተ አቀጣጥለው። እኔ ህጉን ነው የምነግራቸው። የኋላ ታሪኩን እነግረዋለሁ። ሳነብ ማለት ነው። ልብ ብለህ ስማ። እኛ ሁሌ ስናነብ ከኋላ ላይ ከኋላ ይኸውልህ ምን ታሪክ ስለምናስተምር ታሪክ ስለምንጽፍ ላይገባ ይችላል። እኛ ታሪክ ይኸውልህ የምንናገረው እዚህ ላይ እኛ ይኸውልህ እንድታቅ ነው። ታሪክህን የኋላ ታሪክን እንድታቅ ነው የምንነግርህ። ከዛ በኋላ ነው የወደ ፌዴራል ጠቅላይ አቃቢ ህግ መቋቋሚያ አዋጅ ማለት ነው። መቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6 ንዑስ አንቀጽ ሀ መሰረት ያንን ህግ እያጣቀስን የምንነግረው። ከዛ በፊት ግን ታሪክህን ማወቅ አለብህ። ስለዚህ ታሪክህን ለማወቅ መጀመሪያ ማለት 10 ደቂቃ ህዝባዊ አመፅ ላይ እና ተቀምጠ የለ 1000 ምናምን ሰው ነው ያላችሁ። አሁን ደግሞ 10 ደቂቃ ታሪክህን እወቅ። ወያኔ ታሪኩን ማወቅ አይፈልግም። 666 ታሪኩ ያመዋል። ይሄ ታሪክ እኛ የምንናገረው ከይኸውልህ በጣም ብዙ ወደ 700 ዓመት ሺህ 700 ዓመት ወደኋላ ሄደን ነው ይሄን ነገር የምንናገሩ። ለምን ልናስተምራቸው ፈልገን ነው። የይቅርታም እንደዚህ አይነት እንትን የይቅርታም ሁሉ ነገር ዘመን ያለው ከዛ ዘመን ጀምረን ነው ብለን ልናስተምራቸው ነው። ስለዚህ ይሄን ታሪክን እወቅ ነው የምንለው። ከዛ ውጪ ሌላ ነገር አንልም። ረጋ ብለህ ስማ። 15 ደቂቃ ላይ አንተ እንዴት እንደምቀሰቅስ እስከዛ ድረስ ጻፍ። መስማት የማትችሉ ደግሞ መስማት የማትፈልጉ ታሪክ መስማት የማትፈልግ ስለዚህ ስለ ፌዴራል ጠቅላይ አቃቢ ሕግ ይሄ አንቀጽ ለምን ወጣ፣ ነገ ሊከሳቸው እንደሆነ ነገ መልሶ ሊከስራቸው፣ ነገ ዶክተር መረራ ጉዲና ይከሰሳል፣ ይታሰራል። በዚህ አንቀጽ መሰረት ከተፈታ በይቅርታ ከተፈታ ነገ ይታሰራል። ይሄን ግልጽ ነው የምነግርህ። ወያኔ ዛሬ እኛ አንድነታችን እኛ አንድ ላይ መቆማችን አይቶ ቢፈታ ነገ እንትን ይለቃል። ስለዚህ እኛ ደግሞ አንድ ሌላ ህግ እነግረዋል። እውነት እውነት አዎ እፈታለሁ ካለ በትክክለኛ ይቅርታ ሳይሆን ይቅርታ ፈርሙ ሳይሆን ምህረት አድርጌያለሁ ለተፈረደባቸው ይሄንን ብሎ ከሆነ ሰየው። ከዛ ውጪ ዶክተር መረራ ጉዲና ተፈታ ብለህ ዛሬ ጮቤ የምረግጥ ዛሬ በቀለ ገርባ ሊረገጥ ሊፈታ ነው ምናምን ብለህ ጮቤ የምረግጥ ነገ መልሶ እንደሚያስራቸው ህጉን እነግርሃለሁ። አንቀያው ህጉን እነግርሃለሁ። ስለዚህ ረጋ ብለህ ስማ። ይሄንን ስነግርህ ከኋላ ያለውን ታሪክ እየነገርን ነው የምመጣው። አረፋ ይኸውልህ ወያኔን የምታስደፍቀው ቀጥታ ወደ ታሪኩ አይደለም፣ ወደ ራሱ አይደለም የምትመጣው። ከኋላ ያለውን ታሪክ እየነገርከው እንደ ኮካ እንደዚህ እየነቀነቀው አረፋ እንዲህ ታስደፍቀዋለህ። ገባ? ከኋላ መተማል። ለዛ ሲባል ረጋ ብለህ ስማ ማለት ነው። ረጋ ብለህ ስማ። ይሄንን ነው የምንልህ። ይሄንን ብለን ነው የምንናገረው። አሁን ረጋ ብለህ ትሰማለህ ማለት ነው። ስለዚህ ወያኔዎች እንደ ኮካ አረፋ እየደፈክ ስማ። ከኋላ ታሪክ ነው የምነግርህ። ከዛ በኋላ ነው ወደ ራሳችሁ አንቀጽ ምገባ ማለት። ከዛ በኋላ ነው ዛሬ እኛ ሙሳዶች እኛ በዚህ ይቅርታ ጠይቀን እንደገና እናስረዋለን ብትል እኔ እነግርሃለሁ። ከዛ በኋላ ነው እንትን ብለህ እስቲ ወደ ዋናው እንግባ። Okay፣ ቆይ አንዴ ይቅርታ አንዴ። እና ወያኔዎች ልብ ብላችሁ እንድሰሙኝ እፈልጋለሁ። በጣም አመሰግናችኋለሁ ወያኔዎች ስለምሰሙኝም። እንግዲህ ኮካውን ነቅነቅ እንግዲህ ሊቀ ሰይጣኑ እንግዲህ ሁላችሁም ህግ አውጪም ህግ ተርጓሚም የሆናችሁ የሊቀ ሰይጣን ወያኔዎች ኮካችሁ ነቅነቅ እያደረጋችሁ መነጽራችሁን ለበስ ለበስ አድርጉ። ከኋላ ጀምረን ታሪካችሁን እነግራችኋለን። ይህን ታሪክ ስንነግራችሁ ከ70 ዓመት ከ700 ዓመት ወደ ኋላ ተመልሰን ነው የምነግራችሁ። ኮካችሁ መነጽራችሁን ነቅነቅ ነቅነቅ እያረክ እንደ አረፋ ራስህ እየደፈክ ስማው፣ ልብ በል። በኢትዮጵያ ታሪክ ውስጥ ክስ ማንሳት፣ ክስ ማቋረጥ በይቅርታ እና በምህረት በወንጀል የተጠረጠረን ሰው ወይም በከባድ የወንጀል ድርጊት የተፈረደበትን ፍርደኛ ሳይቀር በምህረት መልቀቅ ቅሬታን፣ ውዝግብን በእውነተኛ ፍቅርና እርቅን፣ ይቅርታ እና ምህረትን በጋብቻ ትስስር ችግርን በዘላቂዊ መፍታት በንጉሱ ኃይለሥላሴ ዘመን በጣም የተለመደ ነበር ይላል። በቀዳማዊ ኃይለሥላሴ ዘመን ሰላም ለመልካም የህዝብ ለህዝብ ግንኙነት ምህረት፣ ፍርደኛ መልቀቅ በጣም የተለመደ ተግባር ነበር። ከዚህ አልፎ ጥንትም ንጉሳውያኑ መኳንንቱ በማህበረሰብ መካከል ግጭትና አለመግባባትን፣ ቅራኔና ቁርሾን ለማስወገድ ወጥ የሆነ የህዝብ ለህዝብ ግንኙነት ጤናማ መስተጋብር ለመፍጠር ሲሉ ልጆቻቸውን እስከ ማጋባት ይደርሱ ነበር ይላል። ታሪካችሁ ወደኋላ እንደ አረፋ እያስገነፈልኩ ማሰማይን ነው። ምሳሌ ይላል። አሁን ከ13 ዓመተ ምህረት ጀምሮ ከታች 700 800 ዓመተ ምህረት ወደኋላ ተመልሼ ነው። እሺ፣ ከ1306 እስከ 1336 ዓመተ ምህረት የነገሰው የአጼ ይኩኖ አምላክ የልጅ ልጅ የአውድ ምዕራድ ልጅ አጼ የአምደ ጽዮን በ1310 ዓመተ ምህረት ከባህረ ነጋሽ ተወላጅ የነበረችዋ እጅግ ውብ ቆንጆ ብሌን ሰባ የተባለች አግብቶ ወንድ ልጅ መውለዱን፣ ይህ ወንድ ልጅም የባህረ ነጋሽ ገዢ የነበረ መሆኑን ታሪክ ያስተምረናል። ባህረ ነጋሽ ማለት የማታውቁ ታሪኮች ኤርትራ ውስጥ ነው ማለት ነው ወገኖች። ሌሎቻችሁ እንትን ማለት ነው። ባህረ ነጋሽ የት አካባቢ ነው ካላችሁ አሁን የአሁኑ ትውልድ እኛ ትውልድ ባህረ ነጋሽ ምንድን ነው ምናምን ልንል እንችላለን። ኤርትራ ውስጥ ያለ ማለት ነው ለማስታወስ ያክል። እሺ፣ ቀጥለን ወደ 15 ደግሞ በ1500 እስከ 1532 ዓመተ ምህረት የነገሰው አጼ ናኦድ ልጅ የነገሰው የአጼ ናኦድ ልጅ አጼ ልብነ ድንግል እናቱ ናኦድ ሞጎሳ ሀዲያ የነበረችዋ እሱም ከትግራይ ሴት አግብቶ አጼ ገብለዲዮንስን መውለዱን ይታወቃል። ይሄ እንግዲህ ሞጎሳ ሀዲያ ከሀዲያ የተወለደ ከሀዲያ እናቱ ሀዲያ ነች ነው የሚለው። ከሀዲያም የተጋቡ ናቸው ማለት ነው። እሺ፣ በቅርቡም ታሪክ ዳግማዊ አጼ ምኒልክ ራሳቸው እቴጌ ጣይቱን ከጎንደር ማግባታቸው፣ እሺ፣ ልዑል ዘውዲቱ ምኒልክ ከራስ አርያ ዮሐንስ ጋር መጋባቱ፣ እሺ፣ ንግስት ንግስታት ዘውዲቱ ምኒልክ ከጎንደር ራስ ንጉስ ወሌ ብጡል የእቴጌ ጣይቱ ብጡል የወንድም ልጅ ጋር መጋባት፣ ሸዋረገድ ምኒልክ ከወሎው ራስ ሚካኤል ጋር መጋባት፣ ራስ ንጉስ አርያ ዮሐንስ የራስ ሚካኤል ልጅ የልጅ ኢያሱ እህትን ማግባት፣ የአጼ ምኒልክ ልጅ ልጅና የራስ ጎበና ወንድ ልጅ ጋብቻ እና እውነተኛ የደም ትስስር ማየት ይቻላል። አጼ ኃይለ ሥላሴ ራሳቸው እቴጌ መነን የወይዘሮ ስህን ሚካኤል ልጅ የልጅ ኢያሱ እህት ልጅ ማግባታቸው መጥቀስ ይቻላል። እሺ፣ ቀጥታ ወደ ጉዳያችሁ ልግባላችሁ። ይህን ታሪካችሁ ወደ ኋላ ተመልሼ ከነገርኳችሁ ፍርድን ማንሳት በይቅርታ ከዛም አልፎ በሀቅና በምህረት ከእስር ማንሳት እጅግ የተለመደ የቅራኔና የውዝግብ ማስወገጃ የዘላቂያዊ የሰላም የእርቅ መፍትሄ አካል ነበር። ከሌሎች አያሌ ምሳሌዎች መካከል የብላታ ታከለ ወልደ ሐዋርያት የወንጀል ጉዳይ ጥሩ መግለጫ ምሳሌ ነው። እኚህ ሰው ብዙ ጊዜ ተከሰው ተፈርዶባቸው ከ8 ጊዜ በላይ በምህረት ተለቋል። ከዚህም ውስጥ በጅማ መውጫ ከነግብረ አበሮቻቸው ድልድይ ስር አድፍጠው ንጉሱን ለመግደል አስበው አሲረው ጨርሰው ተዘጋጅተው እጅ ከፍንጅ ተይዘው ታስረው በመጨረሻም በምህረት ተለቀዋል። የዛሬው ክስ ማንሳት፣ እሺ፣ የዛሬው ክስ ማንሳት፣ ክስ ማቋረጥ፣ ክስ መዝጋት፣ ምህረት፣ ፍርደኛን መልቀቅ የሚባለው ከፕሮፓጋንዳ የዘለለ በተንኮል ለመፍታት ስትል ያልፈጸምከውን ወንጀል እመን፣ ያልዋልክበትን ተግባር ተቀበልና ፈርም የሚል ራሳቸው የሚያወጡትን የህግ የሚደፈጥጥ፣ የህግ የበላይነት የሚረመርምና ፈጽሞ ከምድረገጽ የሚያጠፋ አሳዛኝ ትውነታዊ ድራማ የሚያስተውልበት ነው። ቀደም ብለው በ1949 ዓ.ም. የወንጀለኛ መቅጫ ህግ፣ okay፣ ባህር ዳሮች እየደወሉ ነው። እንግዲህ ባህር ዳሮች አንዴ እንትን እዚህ ጋር እንትን ልበልና አንድ ነገር ቀደም ብሎ ይኸውላችሁ እዚህ ጋር ነው እንትን መለው፣ ቀደም ብሎ የሚለው ነው። እዚህ ጋር ቀደም ብሎ በ1949 ላይ ነው ያቆምኩት። ልብ በሉኝ አንዴ ባህር ዳሮች እየደወሉ ስለሆነ ነው። ይቅርታ። Hello, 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 hello። Okay፣ እንግዲህ ይቅርታ ይቅርታ፣ ያቆምኩበትን ቦታ ነግሬያችኋለሁ። በጣም ወሳኝ ስልክ ነው። ለዛ ብዬ ነው እንትን ብለው።
አሎ።
ቆይ አንዴ አንዴ ቆይ፣ ከ speaker ላይ ላውጣ። Hello, hello፣ ሰላም ነህ? እንዴት ነው? ምን አዲስ ነገር አለ? ቶሎ ብለህ ንገረኝ። Live ላይ ነው ያለሁት። ምን አዲስ ነገር አለ? ቶሎ ብለህ ንገረኝ። ምን አዲስ ነገር አለ? ምንም አዲስ ነገር የለም። ባህር ዳር ላይ ምንም የለም እስካሁን። Okay፣ ምንም ነገር አለ፣ ምንም እንትን እያለ፣ okay፣ እሺ፣ እንደዚህ ለምን እንትን ያለውን ነገር በደንብ እንትን ውስጥ ለውስጥ እሺ፣ በቃ live ከጨረስኩ በኋላ እነግርሃለሁ፣ እደውልልሃለሁ። እሺ፣ live ላይ ነው ያለሁት። እንደጨረስኩ እደውልልሃለሁ። ቻው። Okay፣ ምንም ሊፈጠር አልቻለም። ይፈጠራልም ደግሞ ተስፋ አንቆርጥም። ባህር ዳር ላይ ተስፋ የሚቆረጥ ነገር የለውም። We never give up። በ19 ምናምን ጀምሬ እንትን ብዬ ነው ያልኩላችሁ። ይቅርታ፣ አንዳንዴ ወሳኝ የሆነ ስልክ ሲገባ እንደዚህ ነው እንትን የምንለው። እንግዲህ ባይፈጠርም ይፈጠራል። ይሄን ነው። ቀደም ብሎ በ1949 ዓ.ም. የወንጀለኛ መቅጫ ሕግ ስነስርዓት አፈጻጸም እንዳለ ሆኖ በቅርቡ የወጣውን የፌዴራል ጠቅላይ አቃቢ ሕግ የማቋቋሚያ አዋጅ 943 943/2008 እንመለከታለን። በዚህ አዋጅ አንቀጽ 6 ንዑስ አንቀጽ 3 ሰ መሰረት የፌዴራል ጠቅላይ አቃቢ ሕግ የፌዴራል መንግስት በመወከል የወንጀል ጉዳዮችን፣ እስቲ አንቀጿን ከእንደገና በደንብ እንዳልሳሳት አንቀጿን ከእንደገና በደንብ ላንብብላችሁ። በዚህ አዋጅ አንቀጽ 6 ንዑስ አንቀጽ 3 ሰ መሰረት የፌዴራል ጠቅላይ አቃቢ ሕግ የፌዴራል መንግስት በመወከል የወንጀል ጉዳዮችን ክስ ይመሰርታል፣ ይከራከራል። ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ክስ ያነሳል። የተነሳ ክስ እንዲቋረጥ ያደርጋል። ምርመራ መቋረጥ በተመለከተ እንግዲህ ምርመራ በመቋረጥ በተመለከተ፣ እሺ፣ በፌዴራል ጠቅላይ አቃቢ ሕግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 6 ንዑስ አንቀጽ ሰ መሰረት፣ አንቀጽ 3 ሰ መሰረት የህዝብ ጥቅም መነሻን በማድረግ፣ አንዴ ወገኖቼ፣ አንድ ስልክም እየገባብኝ ነው፣ የማነሳው ስልክ ነው፣ ግን እዚህ ጋር እንዳልቋረጥ ጽሁፉን እያነበብኩ ነውና ጽሁፉን ልጨርስ። የመጨረሻ ጽሁፍ ላይ ነው ያለችው። 2 ደቂቃ ነው ያለችኝና አንዴ ጠብቀኝ የምትደውልልኝ ወገኔ። የመጨረሻ ጽሁፍ ነው ያለሁት። አንድ 2 ደቂቃ ብቻ ነው የቀረችው፣ 2 ደቂቃ ነው እና እዚህ ጋር እንትን ነግሬያችሁ ከዛ በኋላ እንትን ይበላለሁ።
ከዛ በኋላ እንትን እላችኋለሁ። እሺ ወገኖቼ፣ እና እዚህ ጋር ልመለስ። በፌዴራል ጠቅላይ አቃቢ ሕግ ማቋቋሚያ አዋጅ ቁጥር 943 943 2000 ህዝባር 2008 አንቀጽ 6 ንዑስ አንቀጽ 3 ሀ መሰረት የህዝብ ጥቅም መነሻን በማድረግ ወይም በወንጀል አያስጠይቅም ሁኔታ በግልጽ ሲታወቅ የወንጀል ምርመራ እንዲቋረጥ ወይም የተቋረጠውን የወንጀል ምርመራ እንዲቀጥል ያደርጋል። ይህ ክስ ሂደት ውስጥ ያልገቡ ተይዘው ወይም ታስረው በምርመራ ላይ ያሉት ይመለከታል። በሌላ በኩል በወንጀል ድርጊት የተጠረጠረን ሰው ክስ ተመስርቶ የቀረበው በማስረጃ በቂ ሆኖ ሳይገኝ ሲቀር በግል ተበዳይና በበዳይ መካከል የሚፈጸመው እርቅና ስምምነት መሰረት የተፈጸመው ወንጀል ቀላል ሆኖ ሲገኝ በ1949 ዓመተ ምህረት የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 42 ንዑስ አንቀጽ 1 ሀ መሰረት ክስ መዝጋት ማቋረጥ የተለመደ ተግባር ነው። ዛሬ ሊቀ ስልጣን ወያኔ በግፍ ያግበሰበሰ ተቃዋሚዎችን፣ ፖለቲከኞችንና ጋዜጠኞችን በሐሰት ወንጀል አይኑን በንጹሐን ደም እየታጠበ በአሸባሪነት እየወነጀለ ማሰር አንሶት ዛሬ የኢትዮጵያ ሕዝብ አንድ መሆንን እና ጠንካራ አቋም መውሰድ ሲጀምር በይቅርታ በምህረት መልቀቅ፣ ከዛ በኋላ ሲረጋጉ መልሶ፣ ይኸውልህ እዚህ ጋር ልብ ብለህ ስማ። በይቅርታ በምህረት መልቀቅ፣ ከዛ በኋላ ሲረጋጉ መልሶ ማሰር፣ መልሶ የግፍ ፍርድ ማጽናት ባህሪያቸው ልማዳቸው ነው። እዚህ ጋር ለምሳሌ ያክል ዳኛዋ አቀኛዋ በኢትዮጵያ ምድር ላይ ዳኛ የነበረችው፣ የመጀመሪያ ዳኛ የነበረችው፣ በመጀመሪያ ዳኝነት ፍርድን በትክክል ያሳየችው፣ በኢትዮጵያ ምድር ታሪክ ላይ የማትረሳው ብርቅዬዋ እህታችን ብርቱካን ሚደቅሳን እንዴት አባቱ አስፈርሞ ምን ብለው እንዴት አባቱ አንገቷን እንደ ሰዓት ሰሪ እንትን አስደፍቶ ዳግም ወደ ፖለቲካ እንዳገባ፣ ዳግም ተማምላ ከዚህ በኋላ አላይህም፣ ፖለቲካን አልመለከትም ብላ ዳግም እንዳትመለስ ያደረገባት ያንን ማስታወስ ትልቅ ነገር ነው። ያንን ለምን እንደማስደረግ እነ ሁሉንም ማለት በእንደዚህ አይነት ይቅርታ ምህረት መልቀቅ፣ ከዛ በኋላ ሲረጋጉ መልሶ ማሰር፣ መልሶ የግፍ ፍርድ ማጽናት ባህሪያቸው ልማዳቸው ነው። ለዚህ ነው ይሄን ነገር ቁጭ ብለን የምንነግርህ። ስለዚህ ምህረት ይለያያሉ፣ እዚህ ጋር ስለሚለያያሉ ዛሬም ዶክተር መራራን በይቅርታ ስም የፈቱበት መንገድ ዛሬም እነ እስክንድር ነጋን፣ እነ አንዱዓለም አራጌን፣ ውብሸት ታዬ፣ እነ አቶ በቀለ ገርባ፣ አዲሱ ቡላላ እና ሌሎችም በምህረት ሳይሆን በይቅርታ ለመፍታት ይፈልጋሉ። ለምን ቢባል በፈለጉበት ሰዓት ከተረጋጉ በኋላ በቀላሉ መልሶ ለማሰር እንዲችሉ ነው። የብልግናቸው ብዛት ደግሞ እነ እስክንድር ነጋን፣ እንደ አንዱዓለም ረጋ፣ እነ አራጌን፣ እንግዲህ እነ ዮናታን ተስፋዬን ግንቦት 7 ነን በሉና ፈርሙ እነ ፈርሙ እያለ፣ እነ አህመዲን ጀበልን ይቅርታ በሉና ፈርሙ ያለምንም ህፍረት እስከ ማለት የደረሰበት ሁኔታ ነው ያለው። የኢትዮጵያ ሕዝብ የሚፈልገውን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በዘመቻ አፍሷችሁ በማታውቁና በሚታወቁና በማይታወቁ ማጎሪያ ቤቶች ያጠለሏቻችሁን በብዙ ሺህ ፍርድ ቤት የሚያውቃቸውንም ሆነ የማያውቃቸውን እስረኞች በአስቸኳይ ያለምንም ቅድመ ሁኔታ አንድ ሰው እንኳን ሳይቀር ልቀቁ ነው እያለ ያለ ነው። ጽሁፉ ተጠናቋል። ገባችሁ አይደል? ስለዚህ ማለት ነው ወገኖቼ፣ በዚህ መሰረት ይኸውልህ፣ ልብ ብለህ ስማ። እቺ አንቀጽ በጣም አሻሚ አንቀጽ ነች ወገኖቼ። ይኸውልህ እዚህ ጋር አንድ ነገር clear መደረግ ያለበት ይሄ አንቀጽ ላይ ሁሌ ይሄ አንቀጽ ማለት ይኸውላችሁ ወገኖቼ 943 943/2008 አንቀጽ 6 ንዑስ አንቀጽ 3 ሀ መሰረት ይላል። እንግዲህ የህዝብ ጥቅም እንግዲህ አንዳንዴ ለመንግስት ጥቅም ሲባል አንድ ባለስልጣን ለምሳሌ በጉቦም ይሁን በምንም የተጨማለቀ በምንም ይሁን ይኸውልህ በክስ እንዲቋረጥ ይባላል። ክሱ እንዲቋረጥ እንግዲህ ያ ማለት ቀብድ ይይዙታል ማለት ነው። ከዛ በኋላ አንገቱ እንደ ሳር ሰሪ ሆኖ ደፍቶ ለወያኔ ብቻ ጎንበስ ቀና እያለ እንዲሰራ ይደረጋል።
ይሄ አንቀጽ በዚህ ነው። የባለስልጣን ልጅ ሆኖ የሚፈታው በእንደዚህ አይነት አንቀጾች ነው። ይሄ አንቀጽ ለእነሱ የተቀመጠው እንጂ ለእነሱ እርስ በራስ መፍቻ እንጂ ይህንን አንቀጽ ያወጡት ለኢትዮጵያኖች እንዳይመስል፣ ይሄ ለኢትዮጵያኖች የተወጣ እንዳይመስል ወገኖቼ። እነዚህ ሊቀ ሴጣኖች በጣም እርጉሞች ናቸው። እዚህ ጋር እርስ በራስ ለመፈታታት ነው። ሁለተኛ መልሶ ክስ ይቀሰቀሳል ይላል። በፈለገበት ሰዓት ዶክተር መራራ ጉዲናን ይቅርታ ብሎ አንድ ሰው ይቅርታ ላይ ከፈረመ ያቺ ይቅርታ አፈራረም ዘዴ ያለው ሁለተኛ ወደዚህ አልመለስም፣ ሁለተኛ ወደ ፖለቲካ ብቻ እንደዛ አይደለም የሚለው፣ እንደዛ አይደለም። ይቅርታ አባባሏ አጥፍቻለሁ፣ ስለዚህ ነገ አንተ ላይ አንድ ካድሬ ይመሰክርብና እንደ ይሄ ሰውዬ እንትን መንግስት ለመናድ ነው ይልና ይመሰክርባል። ከዛስ ትላንትና ይቅርታ ብለህ ፈርመሃል። ያቺ ይቅርታ ብለህ የፈረምካት ምን ይሆናል መሰለ? ትላንትና አጥፍቻለሁ ነው። አንተ ሳታጠፋ እንዴት ነው ይቅርታ የምጠይቀው? እነሱ ናቸው እኮ እነዚህ ሊቀ ሰይጣን እኮ ነው ይቅርታ መጠየቅ አለበት። ተወለደ በእናንተ ስቃይ አየ፣ በእናንተ መከራ አየ። አሸባሪ ብላችሁ ዮናታን ተስፋዬ ላይ ሰማያዊ ፓርቲ አሸባሪ ብላችሁ እናንተ እኮ እንደገና ይቅርታ ብለህ ፈርም ስትሉት አታፍሩም፣ አታፍርም፣ አታፍርም። ትንሽ ይሄ ወጣት ከእንደገና ልታሸማቀው no ጊዜው አንሸማቀቅም፣ አንሸማቀቅም። ማንም ሰው በይቅርታ መውጣት የለበትም። ሞት ለሊቀ ሰይጣን ወያኔ። ይቅርታ የሚባል ነገር የለም። ከፈታ አዎ በቃ በምህረት ይፍታ። እፈታለሁ ካለ በምህረት ይፍታ። በምህረት ለምን ከድሮ ጊዜ ጀምሮ ከቀዳማዊ ኃይለሥላሴ ዘመን ጀምሮ በምህረት ይፈታል። ስምንት ጊዜ እኮ ታከለ ወልደ ሐዋርያት ንጉሱ ላይ ለመግደል ስምንት ጊዜ በላይ ብዙ አመፅ አድርጎ ደረቅ ወንጀል ማለት እኮ ነው። ከነ ግብረ አበሮቹ አነጣጥሮ ተኩሶ ሊገለው ሲል ይዘውት ምህረት ያደረጉለት። እናንተ ላይ ምን ተደረገና? እናንተ እኮ ገደላችሁ። እናንተ እኮ እኛን ጥፍራችንን ነቀላችሁ። እናንተ እኮ እኛን ብልታችንን እንትን አጠፋችሁ። እናንተ እኮ እኛን ዘራችን እንዳይቀጥል አደረጋችሁ። እናንተ እኮ እኛ ያላደረጋችሁ ነገር የለም። እናንተ የነበራችሁ እኛን ኢትዮጵያኖች ይቅርታ ወገኖቼ ብለህ ልትፈታ ነው የሚገባ። ገባ? ዛሬ እነ ለምሳሌ ያት እነ ብርቱካን ሚደቅሳ አንገቷን ዛሬ ደፍታ ራሷን ደብቃ ትገኛለች። ራሷን ደብቃ አንገቷን ደፍታ እንደ ሳሰሪ አንገቷን ደፍታ ራሷን ደብቃ ትገኛለች። እቺ ልጅ ምን አረገች? እቺ ልጅ ምን ባጠፋች? ምን አረገች? ጥፋቷ ምንድን ነው? ስለዚህ እያንዳንድህ ማለት ነው ነገ እንደ ሳሰሪ አንገትን ትደፋለህ ማለት ነው። ነገ እንደ ሳሰሪ ዳግም ወደ ፖለቲካ ዳግም ከዛ በኋላ እነሱ ለልጅ ልጆቻቸው ያስተላልፋሉ ማለት ነው። አንተ ኢትዮጵያዊ ዛሬ በቃ ከእስር ቤት ልፈታ በቃ ብለህ ይቅርታ ሳታነብ የምትፈርመው ፊርማ ዳግም ላትመለስ ነው። ብርቱካን ሚደቅሳ ማስታወስ ትልቅ ነገር ነው። እንደውም ይሄን ነገር ልንገርህ፣ አሁንም ቢሆን ዶክተር መራራ ጉዲና ነገ ከጊዜ በኋላ ተመልሶ መታሰሩ አይቀርም። ማንም ሰው ይሄን ነገር አስረግጠን ነግረን፣ ትላንትና ብርቱካን ሚደቅሳን ልንማርባት ይገባል። ትላንትና ያ ወጣቱ ትውልድ ዮናታን ተስፋዬ አልፈርም ነው ያለው። ቆራጥ ወንድ አልፈርምም። የሞያው የታሰርኩት ለወገኔ፣ የተሰቃየሁት ለወገኔ፣ የተገረፍኩት ለወገኔ፣ ስቃይ መከራ ማየው ለወገኔ፣ ለእናት ሀገሬ ኢትዮጵያ ነው። ስለዚህ አልፈርምም ነው ያለው። በቃ ጀግና እንደዚህ ነው። አየህ፣ የኛ ትውልድ ይሄ ነው። ገባ? የኛ ትውልድ የቆረጠ ግፍ የወለደው ትውልድ ነው። በቃ ቆርጦልናል እኮ እኛ ከዚህ በኋላ ምንም ነገር ሞት አንፈራ፣ ምንም ነገር ሞት አንፈራ። ስለዚህ ወደድክም ጠላህም የቆረጠ ትውልድ አልፈርምም። ምህረት ከሆነ ያው ያወጣ፣ ምን ችግር አለው? ከዛ በኋላ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መንገደል እያል እያሳደድ ነው ምን እያለው 4 ኪሎ እንገባለታለን። ደግሞ በዚህ አያያዛችን 4 ኪሎ እንደምንመጣ ነግራል። በዚህ አንድነታችን፣ በዚህ አንድ ለአንድ ለመቆማችን 4 ኪሎ ሆ ብለን እንመጣለን። ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም ያባቴ ነው ጠላትን መግደል እያል የሚለውም ማለት ነው እመጣልሃለን። ገባ? ይሄንን ነው የምለው። ስለዚህ ማለት ነው ፈርመ እወጣለሁ ከዚህ በኋላ የእስረኛ እየተለቀቀ ነው ምናምን ደስታ ምናምን የምን ይኸውልህ፣ ከበሮ አትምታ። እናንተ ዲያስፖራ ላይ ያላችሁ አንድ ችግር አለ። ስታዝኑ አንድ ደቂቃ፣ ስትደሰቱ አንድ ደቂቃ፣ በጣም ሆድ የሚብሳችሁ አንድ ደቂቃ። ለምን ወገኖች? ለምን አንድ ደቂቃ ይኸውልህ፣ አንድ ደቂቃ ውስጥ እናዝናለን።
አንድ ደቂቃ ውስጥ ሆድ ይብስናል። አንድ ደቂቃ ውስጥ እንደሰታለን። አንድ ደቂቃ ውስጥ እናዝናለን። Come on guys, man። የኛ ወጣቶች እኮ ይኸውልህ ቄሮ ወጣትም ከሆነ እኮ ይኸውልህ ከ2 ዓመት ወደዚህ ታስሮ ስቃይ መከራ አለው እኮ በሺዎች ነው። የፋኖ ወጣትንም ይኸው ይሄ የአማራ ወጣት ስንት ዓመት ስንት ሰው ነው ስቃይ መከራ ቢያው? ያ ሁላ ህዝብስ አንዱን የእንጀራ እናት፣ አንዱን የኢትዮጵያ እንጀራ እናት ልጅ፣ አንዱን የእናት ሀገር ልጅ አንዱ እንደዚህ አድርጋ ልና አይገባም። ከይኸውልህ ማንም ኢትዮጵያዊ በእናት ሀገሩ ላይ ምንም ነገር አሸባሪ አልሆናለም። ምንም ይኸውልህ የጠየቀው ጥያቄ የፍትህ፣ የእኩልነት፣ የነጻነት ጥያቄ ነው። ስለዚህ አንድም ሰው ሳይቀር ሲፈታ ብቻ ነው የኛ ደስታ። እሱንም በይቅርታ መፈረም ሳይሆን በምህረት ለቅቄያለሁ ብሎ እስር ቤቶቹን ይኸውልህ እስር ቤቱን ከፍቶ ውጡ ብሎ እንደ መንጋ ሲለቃቸው ብቻ ነው እኛ የምንደሰተው። እሱንም የምንደሰተው ማለት ነው የሞተውን ሀዘናችንን እያስታወስ ለእኛ መስዋዕት የከፍሉንን አዎ ከኛ ጋር ወደ ሰፊ እስር ቤት ተቀላቅላችኋል ብለን እኛ የምንደሰተው ከነጻነት በኋላ ነው። መሰረታዊ ለውጥ እንጂ እኛ እስርም አለ። ሁላችንም ታስረናል እኮ። እኔም ታስሬያለሁ። እኔ ሳልታሰርኩ ገባችሁ? እኔም ሁላችንም ታስረናል። ሁላችንም ታስረናል። ስለዚህ ሁላችንም እስከታሰርን ድረስ ሁላችንም ነፃ መሆን። ማንም ሰው ነፃ አይወጣም። አንቺ ብቻሽን ነፃ ወጪ። ሁልህም አንተም አንቺም ሁልህም ነፃ መውጣት የምንችለው አንድ ላይ ስንቆም ነው። በህብረት እንደ ነብር ዝንጉርጉርነታችን ይዘን ብቻ ነው። ነብር እንደ ነብር ዝንጉርጉርነታችን ፊት ለፊታችን ላይ ደቀነን ነብር ዝንጉርጉርነቱ ቀለሙን አስታውሰው እስቲ ዝም ብለህ አንዴ አንዴ ፊት ላይ አስቀምጠው። ትለየዋለህ፣ ትለየዋለህ። ከዝንጀሮ ይኸውልህ ከዝንጀሮ ጥሩ ነገር ትመርጣለህ? ንገረኝ። እኔ ያው መጥፎ ቃላት ለመናገር አለ ትለያለህ። የአህያ መልክ ነው ትለያለህ። ስለዚህ ማለት ነው እኛ እንደ ነብር ዥንጉርጉርነታችን ለእኛ ጌጣችን ኢትዮጵያዊነታችን ክብራችን ብለን ሊቀ ሰይጣኑ ላይ ሁሌም ሊቀ ሰይጣኑ ላይ ህብረት ማሳየት፣ ህብረት የማያሳይ ካለ እሱ መንቀል፣ እሱ ወያኔ ብለህ ማሳደድ፣ እሱ አማራ የሚችል ከሆነ አማርኛ የሚችል ከሆነ አንተ ወያኔ ብለህ ማሳደድ፣ በቃ ውጣልን ከኛ መሃል ማለት ኦሮሞውን ይሄን ነገር የሚደግፍ ነገሮችን እሱ ነው ያለ ልብ በለው በቃ አንተ ይልልም በለው። ይሄንን ነው የምንለው። ስለዚህ ይሄንን ነው የምንለው ወገኖች፣ ይሄንን እያልኳችሁ ሁሌም ማለት ነው እንትን እላችኋለሁ። እስቲ አሁን ስልክ ከፍትላችኋለሁ። ስልክ ስከፍትላችሁ እንግዲህ ስልክ ከፍትላችኋለሁ። ስልክ ከፍትላ